ጆሮ ላለው በሙሉ እንዳትጠፉ ተጠንቀቁ። አይታችሁም ሰምታችሁም የማታውቁትን ታያላችሁ። በፓስተሮችና በነቢያት መካከልም መናወጥም ይሆናል። በሰሜን ሀገር ግርግር አለ፣ ተኩስም አለ፣ ተጠንቀቁ። ኢትዮጵያን እንደሌላው ሀገር አይደለችም ሲሉ የ Heaven Glory Church መስራችና ባለራዕይ የሆኑት ነቢይ ጌታሁን አባተ ከጌታ እግዚአብሔር ዘንድ ስለ ምድራችን ኢትዮጵያና ስለሚመጣው መከራም የተቀበሉትን አስደንጋጭ ራዕይ ይናገራሉ። ፈጣኖች ይሸሻሉ፣ ሰምታችሁ የማታውቁትን ነገር በከተማ ላይ በዓይናችሁ ታያላችሁ። ብዙ ግርግር፣ ብዙ ሁካታም ታያላችሁ፣ ለብዙዎች መሸነፍ ይሆናል፣ ተጠንቀቁ ሲሉም እጅግ አስደንጋጭና ልብን የሚያረድ ሕዝበ ክርስቲያን ፊቱን ወደ እግዚአብሔር የሚያዞርበት ትንቢታዊ መልእክትም ተላልፏል። ሙሉ መልእክቱን እኛም በመረጃችን ይዘናል። በቆይታችሁ ከአንደበታችሁ ታድምጡታላችሁ። አስከትለን ወደ ያዝንላችሁ መረጃችን ስናልፍ ፓስተር ጥበቡ ወርቅዬ ምን ገጠመው? የቀድሞ ድምፃዊና አቀንቃኝ የነበረው በትውልደ ኢትዮጵያን ዘንድ ከፍተኛ አድናቆት ያለው የቀድሞ ድምፃዊ የአሁኑ የወንጌል አርበኛና የቤተ ክርስቲያን መስራችና ባለራዕይ ፓስተር ጥበቡ ወርቅዬ ባልተጠበቀ መልኩ መጣላቱም ተሰምቷል። ጉዳዩ ምን ይሆን? ፓስተር ጥበቡ ወርቅዬ ጸቡስ ከማን ጋር ይሆን? ያለውስ ሁኔታ ምን ይመስላል? የሚሉትን እንዲሁ በዝርዝር ይዘናል። ታድምጡታላችሁ። እስከ መረጃው ፍጻሜ አብራችሁን ቆዩ። አስቀድመን ወደ ያዝንላችሁ መረጃችን ስናልፍ ፓስተር ጥበቡ ወርቅዬ ተጣልቷል። ገና ዘፈን እየዘፈነ በነበረበት ጊዜ አንስቶ ጥበቡ ከሐሰት ከሽንገላም ተጣልቷል። ከማስመሰልና ከመሸራረድ፣ ከክፉ ግብዝነት፣ የታይታ ኑሮና ከታይታ ጋርም ተጣልቷል። ስለተጣላም ነበር ገባኝ አሁን ገና፣ ገባኝ አሁን ገና፣ ከሰው ጋር ለመኖር አቋራጭ ጎዳና ማስመሰል መሆኑ እያደር ገና በማለት አንጎርጉሮ የነበረው። የግጥሙ ደራሲ ሀብታሙ ቦጋለ ነው። ዜማውን ያወጣው ጥበቡ ወርቅዬ ሲሆን ቅንብሩን የሰራውም ኤልያስ መልካ ነበር። በዚህ ወቅትም ጥበቡ ወርቅዬ ብዙዎች ዘንድ የሚወደድ የሚከበር፣ በእውቀቱ ከሌሎች የሚሻል ምርጥ ድምፃዊም ነበር። ሆድን በሚያባባ ፍቅር በሚያስይዝ ዘፈኖቹም ይታወቅም ነበር። አሁን ድረስ ዘፈኖቹ የሚሰሙም አሉ። ጥበቡ ወርቅዬ ግን ከዓለማዊነት ከዝና ከክብር ጋርም ተጣልቶ ወደ ጠራው ወደ ማረከው ኢየሱስ ክርስቶስ ጋር ሲመጣ ፍጹም ሌላ ጥበቡ ወርቅዬ ሆኖ መጣ። ይሁን እንጂ እንደ ዘመኑ ሰዎች ልታይ ልታይ ብሎ ሳይሆን ተደብቆ ለብዙ ዓመታት ራሱን ሲያስተምር መጽሐፍ ቅዱስን ሲያጠና ቆይቶ በትክክል ከእግዚአብሔር ምሪትና ራእይን ሲቀበል በቲፎዞ ሳይሆን በፍጹም ልብና በፍጹም የመንፈስ ቅዱስ ምሪትና እርዳታ አገልግሎትም ጀመረ። ጥበቡ ወርቅዬ በዓለም ድምፃዊ ስለነበር ወደ ክርስቶስ ቤት ሲመጣ ዘማሪ ልሁን ብሎ ሊዘምርም አልመጣም። ለመዘመር ሲዲም ለማውጣት ኮንሰርትም ለመስራት ከማንም በላይ ትልቅ በቂ አቅምም አለው። ጥበቡ ወርቅዬ ግን እሱን አላደረገም። አሁንም መንፈስ ቅዱስን መስማት ስለተለማመደ መዝለፍን ስለቻለ መዘመርም እችላለሁ ብሎ መድረኮችን አላጨናነቀም። ፖስተር አሰርቶ ራሱን ለማሳየትም አልቸኮለም። አገልግሎትንም የገንዘብ የስራ ምንጭ አድርጎም አልቆጠረም። በዝሙት፣ በሐሰት፣ በማጭበርበር፣ በግብዝነት፣ ገንዘብ በመውደድ፣ በስተት ትምህርቶችም ጥበቡ ወርቅዬ አይታወቅም። ትኩር ብሎ ብድራቱንና የጠራውን አምላክ ብቻ ተመልክቶ ቀስ ብሎ በግርግር ሳይሆን በእርጋታ ለብዙዎችም የመዳን ምክንያትም ሆኗል። ጊዜውን ጠብቆ ዛሬ ለአገልግሎት በመላው ዓለም መዞርም ጀምሯል። ማንም የአገልግሎት ጥሪ አለኝ ብሎ የሚያምን ካለ በአንድም በሌላም መንገድ ጥሪውን በድምፅ አሊያም በራእይ ያረጋገጠ ካለም ቀድሞ ከጥበቡ ወርቅዬ ይማር ብለን እንመክራለን። እንደ ጥበቡ ወርቅዬ ያሉ የእውነተኛ አገልጋዮችም በምድር ላይ ይብዙ ብለን እንመኛለን። የጥበቡ ወርቅዬን ትምህርቶች ግን ለእምነት ጥንካሬ ብትሰሟቸው መልካም ነው እያልን ጥበቡ ወርቅዬን በጥበብና በማስተዋል የሞላ አምላክ እኛንም ይሙላን ስንል መልእክታችንን ማጋራት ወደድን። አስከትለን ወደ ያዝንላችሁ መረጃችን ስናልፍ ጆሮ ላለው በሙሉ እንዳትጠፉ ተጠንቀቁ። አይታችሁ ሰምታችሁ የማታውቁትን ጦርነት ታያላችሁ። በፓስተሮችና በነቢያቶች መካከል መናወጥ ይሆናል። በሰሜን ሀገር ግርግር አለ፣ ተኩስ አለ፣ ተጠንቀቁ። ኢትዮጵያ እንደሌላው ሀገር አይደለችም ሲሉ የ Heaven Glory Church መስራችና ባለራዕይ የሆኑት ነቢይ ጌታሁን አባተ ከጌታ እግዚአብሔር ዘንድ ስለ ምድራችን ኢትዮጵያና ስለሚመጣው መከራም የተቀበሉትን አስደንጋጭ ራዕይ ይናገራሉ። ፈጣኖች ይሸሻሉ፣ ሰምታችሁ የማታውቁትን ነገር በከተማ ላይ በዓይናችሁ ታያላችሁ። ብዙ ግርግር፣ ብዙ ሁካታ ታያላችሁ፣ ለብዙዎች መሸነፍ ይሆናል፣ ተጠንቀቁ ሲሉም እጅግ አስደንጋጭና ልብን የሚያረድ ሕዝበ ክርስቲያኑን ፊቱን ወደ እግዚአብሔር የሚያዞርበትን ትንቢታዊ መልእክትም ተላልፏል። ሙሉ መልእክቱ ምን ይሆን የሚለውንም ከአንደበታቸው እንድታደምጡት ጋበዝን።
የማትጠብቁትና የማታውቋቸው ሰዎች ብቻ ሳይሆን በጣም የማትጠብቋቸው ሰዎች ወደ እስር ቤት ይጓዛሉ። ወደ እስር ቤት ይጓዛሉ። ቤተ ክርስቲያን ትፈተሻለች ይለኛል።
ይሄ የማታውቋቸው ነገሮች ናቸው የሚፈጸሙት። ቤተ ክርስቲያን ምን ትላለች? ትፈተሻለች። አንዳንድ መሪዎቿም በስፍራው አይቆሙም። ይሄ ከ2 ወር ከነገ ጀምሮ ለ2 ወር እስከ መስከረም መጨረሻ ድረስ የሚቀጥል ነው ይለኛል እግዚአብሔር። ለብዙዎች በቄሶች በፓትርያርኮች መካከል መናወጥ ይሆናል። በነቢያት በፓስተሮች መካከል መናወጥ ይሆናል። እግዚአብሔር ላይ ያለው የራሴን መንገድ እና አካሄድ አስኬዳለሁ። ሌቦች አይቀጥሉም፣ ውሸታሞች አይቀጥሉም፣ ሐሰተኛ ነቢያትም አይቀጥሉም። እግዚአብሔር ጣልቃ ገባው። እግዚአብሔር ጣልቃ ገባው። ምድሪቷን አስተካክላለሁ። አሁንም ይናገኛል እግዚአብሔር። ድንገት የሚገባ የፈረንጆች ሰራዊት አለ ምድራችን ላይ፣ የፈረንጅ ሰራዊት ይገባል። ምክንያት አለኝ ይላል እግዚአብሔር። ምክንያት አለኝ፣ ምክንያት አለኝ። በሚፈሰው ደም ምክንያት አለኝ። በሚሞቱ ሰዎች ላይ ምክንያት አለኝ። ጣልቃ ገባለሁ፣ ጣልቃ ገባለሁ። በሰሜን አገር ግርግር አለ፣ ተኩስ አለ፣ መሳሪያ ይነሳል። ድንገት በመሃል ከተማዎች ላይ ከባባድ ከሄሊኮፕተር ጀምሮ የሚወድቁ አሉ። ሕዝቤ አትናወጥ፣ ሕዝቤ አትፍራ። አንድ ጊዜ መጥቶ የሚያልፍ ነገር አለ። አንድ ጊዜ አምጥቼ አሳልፋለሁ። ሕዝቤ ትዕቢተኛ አትሁን፣ ቃሌን ስማ፣ ቃሌን ፍራ። በልዩ መንገድና ስራ ወደ ምድር መጥቻለሁ። ምድርን አስተካክላለሁ። ከሌቦች ከነፍሰ ገዳዮች ትታደጋለህ። ከሌቦች ከነፍሰ ገዳዮች ትታገላለህ። አንዳንድ ሰዎች የሚሸሹ አሉ። ባለስልጣኖች ይሸሻሉ፣ አገር ጥለው ይጠፋሉ። አንዳንዶች ሰውን በከንቱ ያስገደሉ ይሸሻሉ። የፖለቲካውን ክፍል እዳሳለሁ። ማህበራዊ ሕይወት ያሉ ሰዎችን ክፉ የተደበቁትን አወጣለሁ። እኔ እግዚአብሔር ነኝ። ሼቲያስ ካዲያሞስ ዲጋዶ ማስካዲ ባንዳ ረባቷና ማስካዲ ጋድሮስ ረበዲራ ማሰረበ ለበደለማ ሄድሬ ሜንደላ ቦስካዲ ጋንደላ ቦስ። በፍልስጤሞችና በሞሳድ በነ ትራምፕ ጣልቃ ገባለሁ። ባይፈጽሙት ጥሩ ነው ይለኛል እግዚአብሔር። ከፈጸሙት ግን አደጋው ሰፊ ነው። ይጠንቀቁ ይለኛል ጌታ። ይጠንቀቁ። ሞሳድ ተጠንቀቅ፣ ሲአይኤ ተጠንቀቁ። ኢትዮጵያ እንደ ሌላው ሀገር አይደለችም። እኔ ማውጣ ማስገባና መመራት ናት። በእናንተ አጀንዳ አይሆንም፣ በእናንተ ምክር አይሆንም። ኢትዮጵያን አታታልሏት፣ አትስረቋት፣ አትዋሿት፣ አታታልሏት። የጀመራችሁትን ማታለል እኔ ጣልቃ ገብቻለሁ፣ አየ ይፈርሳል ይለኛል እግዚአብሔር። ክብር ክብር ስጡ ለእግዚአብሔር። ክብር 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 ክብር። ሃሌሉያ። የእግዚአብሔር ቃል ስትሰሚ ቁጭ ያደርግሻል። የእግዚአብሔር ቃል ስራ፣ ቤትን፣ ኑሮ፣ ትዳርም ያደርገዋል። ስትሰማ ያስተካክለዋል። እንቅፋት አይኖረውም። ማን አለበት? ቃል አለ። ማን አለበት? የእግዚአብሔር ቃል አለ። ዛሬ አንተን፣ አንቺን፣ ሌሎችን ሰዎች በሙሉ ምድራችን ያለን አማኙ በሙሉ የሚያናውጠው ሰው የሰሙ፣ የገዛ መንግስታት የሰሙ፣ የሰፈር፣ የመንደር፣ የጎረቤት፣ የአካባቢያቸውን ዘሮቻቸውን እየሰሙ፣ ቋንቋ እየሰሙ በቃ አልተቀመጡም፣ አላረፉም።
የኢትዮጵያን ሕዝብ እያቅበጠበጣት ነው። የኢትዮጵያ ሕዝቦች እየተቅበጠበጡ ነው። ከእግዚአብሔር ሰምቶ መቀመጥ አቅቷቸዋል። ነግራቸዋለሁ። ከዚህ በኋላ እግዚአብሔር ሰዎችን የማስቡበት፣ እኔ አምላክ ከሰማይ ወርጄ በመንፈሴ ኃይል የምናገርበት ዘመን አሁን መጥቷል። አሁን መጥቷል። ነገስታት፣ መንግስታት፣ ገዢዎች አይመሯችሁ፣ እንደፈለጉ ያገቡ ያስወጧችሁ። እኔ ይዣችሁ እወጣለሁ፣ እገባለሁ። የማይከለከል ቃሌን በየማለዳው በየጊዜው ሰጣችኋለሁ። የኢትዮጵያን ሕዝብ ከዚህ በኋላ ላወጣ ላስገባ በቃሌ መጥቻለሁ። ቃሌ ብቻ በቂው ነው። ያላመኑ አሕዛብና ያላመኑ ዓለማውያን ሁሉ ከዚህ በኋላ በቃሌ ይመራሉ። ይሄን ላደርግ መጥቻለሁ። አንድ ነገር አደርጋለሁ አለ። የነገስታት የመንግስታትን ቃልና ሀሳብ በሙሉ እስከ ፖለቲካቸው ድረስ ጥሼ እገባለሁ። እኔን መስማት ይሆናል በላቸው። እግዚአብሔር በጭብጨባ ሼስ ከማላማዲያሳ ሬጋስ ከዱበራ ማሳሪ ቢያትሬ ሃሌሉያ። በቃ ጌታ መጣ። ገለስካም ነው እናደርጋሉ አላው በምድር ላይ ያለ ማንም ይመራ ኢትዮጵያ ውጣውን አይችልም። They can't። ምን አለ? እኔ ራሴ ወርዳለሁ መራቸዋለሁ አለ እግዚአብሔር። ያው ቃል ምስክር እኔ እየነገረኝ ነው የምነግራቸው። ኃላፊነትን ወስዳለሁ። ከ20 ዓመት በላይ ያለ አባቴ ብዙዎችን ከመከራ፣ ከጭንቀት፣ ከውርደት፣ ከበሽታ፣ ከደዌ፣ ከማጣት፣ ከጉስቁልና ቤታቸው፣ ኑሯቸውን፣ ሕይወታቸውን የለወጠ ጌታ፣ በእጄ የሰራ ጌታ፣ በአፌ የሰራ ጌታ፣ forever Jesus with me። እሱ ነው ጌታ ነው። በቃ የምሰማው እሱ ያለውን ቃል ይፈጽማታል። ይኸው አለኝ። እንደውም ጌታ ምን አለ? 2 ወር፣ ከ2 ወር በኋላ you'll see። ከ2 ወር በኋላ በደንብ ስሙ። ሰራዊቶችን አስማማለሁ፣ ግን የማይግባቡ ሶስት አይነት ሰራዊቶች አዲስ አበባ ይገባሉ። ያዙ፣ በደንብ ጻፉ። እኔ አስማማቸዋለሁ። በመካከላቸው በወንበር ብቻ በጥይት ብቻ አይደለም፣ በወንበርም አስማማቸዋለሁ። እነኚህ ሶስት ሰራዊቶች በእኔ ይስማማሉ፣ በእኔ ዕቅድ ውስጥ ይገባሉ። ማንም ግን ገዢ አይሆንም። እኔ ገዢ ሆኜ እቆማለሁ። እግዚአብሔር የሚፈራ በእርጋታ ይቀመጣል። ይሄ ይሆናል ዘመናችሁ። የምነቅለው እነቅላለሁ፣ የምከለክለው እከለክላለሁ። አሁን የሄዳችሁበት የምድራችሁ አሰራር ሌባ፣ ወንበዴ፣ ቀማኛ፣ ገዳይ ክብር ያገኘበት፣ ዝና ያገኘበት፣ ተውባ የሌለበት፣ የብዙዎች ሕይወት የተቀጸፈበት፣ ብዙ ሺህ መሳሪያ ብዙ እልፍ አእላፋት ሰዎችን ሲገድል ዝም የተባለበት ዛሬ ያበቃል፣ ያበቃል ይላል ጌታ። ሼቦስኮ ዲቤትሬ ፓስካል ይልቅ ስለ ኢትዮጵያ ጸልዩ ይለኛል። ከወደ ምስራቅ ይመጣ ከባድ ጦር አለ ይለኛል። ፍሩ፣ ጸልዩ፣ ጸልዩ። ከባድ ጦር ይመጣል። ሀገሩን አልነገረኝም፣ ግን የፈረንጅ ሰራዊት ይመጣል። የፈረንጅ ሰራዊት ይመጣል። የፈረንጅ ሰራዊት ኃይለኛ የሆነ እኔ ነኝ የማስገባቸው አለኝ። እኔ ነኝ የማስገባቸው። ለመልካም ይሆንላችኋል። ለመልካም ግን ይሆናል። ክብር ለእግዚአብሔር። ለእግዚአብሔር አለማንም ሲ በጌታ ምስጋና ክብር ለእግዚአብሔር።
አሁን መጣው ነገር ታውቃላችሁ። አሁን የሳሙኤል መንፈስና ጸጋ ነው እንደዚህ ይመጣል። ያው የኢየሱስ ጸጋ ማለት ነው። ኢየሱስ ሰብአ ሰገል እንኳን መጥተው ቢጠይቁትም ቢያዩትም ከርቤ ዕጣንና ወርቆች ቢሰጡትም ሄሮድስ ግን ለመግደል ወደኋላ አላለም። ኢየሱስ እኮ እየሸለመ ነው። ገና አንደበቱ ሳይከፍት እየሸለመ ነው፣ የሰገዱለት ነው። ሄሮድስ ደግሞ ሕፃናት ለመግደል አዋጅ አወጣ። ወንድሜ፣ እኔና እናንተ በክርስቶስ ኢየሱስ ልጆች ነን። እኛን እያሳደገ ነው፣ አንቺ እያሳደገ ነው፣ አንተ እያሳደገ ነው። ሰይጣን ግን ሊያጠፋን የተነሳበት ጊዜ ነው። የኢትዮጵያ ቤተክርስቲያን ስሚ ስሚ ይላል የጌታ መንፈስ። የሚገልሽንም አላወቅሽም፣ የሚያርድሽንም አላወቅሽም። ሰልፍ አጠገብሽ አስከትቷል። እኔ እግዚአብሔር ግን ልጆቼ ናችሁና እንደ አባት ከእናንተ ጋር ቆሜያለሁ። ሸያ ማስካሊ በትረቦስ ወዲያል ራባዲያ ማንደለቦሳ አባት ነኝና እንደ ልጅ ጠበኳችሁ። ክብር ለእግዚአብሔር ይሁን። እንደ እግዚአብሔር ያለ ማንም።
ውድ የሻሎም ቲዩብ አድማጭና ተመልካቾቻችን፣ ለሰዓቱ የያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃዎች እስከምንገናኝ መልካም ቆይታ።